የበሽር አልአሳድ መንግስት ከስልጣን መወገዱን ተከትሎ የእስላማዊ ታጣቂ ቡድን አይኤስ ትልቅ የዓለም ስጋት ሆኖ እንዳይቀጥልና ለመከላከል እንዲቻል የአሜሪካ ጦር በሶሪያ የሚሰማራበትን እንዲሁም በዚያ ያሉ የአሜሪካ ወታደሮች መቆየት እንደሚገባቸው የመከላከያ ሚኒስትሩ ሎይድ ኦስቲን ተናግረዋል። በእርግጥም የአሜሪካ ኃይሎች አሁንም በዚያ የመቆየቱን ነገር እንደሚፈልጉት ይነገራል። መቆየት የሚፈልጉበት ዋና ምክንያት ደግሞ በተለይም በአስር ሺዎች የሚቆጠሩ የቀድሞ የአይኤስ ተዋጊዎችን እንዲሁም የቤተሰብ አባላት የታሰሩበትና የተያዙበትን የማቆያ ካምፖች ደህንነት ለማረጋገጥ በሚል እንደሆነ ይነገራል። በማቆያ ካምፖቹና እስር ቤቶቹ ከ8000 እስከ 10,000 የሚጠጉ የአይኤስ የቀድሞ ተዋጊዎች እንዳሉ የሚገመት ሲሆን በተለይ 2000 የሚሆኑት የአይኤስ ታጣቂዎች ግን በጣም አደገኛ የሚባሉ ስለመሆናቸው መረጃዎች ያሳያሉ። በእርግጥ አሁን ላይ በሶሪያ ያለው የመንግስት ለውጥ ለሽብር ቡድኑ አይኤስ ዳግም ማንሰራራትና ኃይሉን የማጠናከር እድል የሚሰጥ ነው በሚል አሜሪካን ጨምሮ ልዩ ትኩረት የሰጡት ጉዳይ ለመሆኑ የአሜሪካው መከላከያ ሚኒስትር ሎይድ ኦስቲን ንግግር ማሳያ ይሆናል። በተለይ ሶሪያን ዝም ብለን የምንተዋትና ጥበቃ የማናደርግ ከሆነ ከምንገምተው በላይ አይኤስ አስፈሪና አደገኛ ሆኖ ይመለሳል ሲሉም ሎይድ ኦስቲን ያሳስባሉ። ይሁን እንጂ በአሜሪካ የፖለቲካ አካሄድና የውጭ ግንኙነት ፖሊሲ በኩል የተለያዩ መንገዶችን የሚከተሉት የዲሞክራትና የሪፐብሊካን ፓርቲዎች በቀጥታም ይሁን በተዘዋዋሪ ለአይኤስ መነሳትና ለዓለም ስጋት መሆን እንዲሁም አይኤስ እንቅስቃሴውን በማርገብና በማረጋጋት ሂደት ሚናቸው ለየቅል ነው። ለዛም ይመስላል በአብዛኛው የዲሞክራቲክ ፓርቲ አባላት ስልጣን ላይ በነበሩበት ወቅት በሶሪያ ያለውን ጉዳይ በልዩ ልዩ መልኩ ሲይዙት የሚስተዋለው። ባለፉት አራት የስልጣን ዘመናት ስልጣን ላይ የነበረው የዲሞክራቲክ ፓርቲ ያስቀመጣቸው የመከላከያ ሚኒስትሩ ሎይድ ኦስቲን ከስልጣን ለመነሳትና ቢሮውን ከመልቀቃቸው በፊት ባደረጉት የመጨረሻ ቃለ ምልልስ ላይም የአይኤስን ጉዳይ ማንሳታቸው የፓርቲውን አቋም ይገልጻል። በእርግጥ በተለያዩ ወቅቶች በወጡ መረጃዎች ይፋ እንደሆነው የቀድሞ የባራክ ሁሴን ኦባማ መንግስት ለአይኤስ ቡድን መነሳት ከፍተኛውን አበርክቶ እንዳደረገ ይነገራል። ይህ ግን በቀጥታ ሳይሆን ለሌላ ዓላማ የታለመው ፕሮጀክት ሀዲዱን ስቶ የመካከለኛው ምስራቅ የሚታመስበትን ቀውስ ያባባሰና ይልቁንም ለአይኤስ መነሳትና ማቆጥቆጥ ምክንያት መሆኑ እንጂ። ታሪኩን ስንመለከተው እንደ አውሮፓውያኑ ዘመን ቀመር በ2012 የአሜሪካው የማዕከላዊ ደህንነት መስሪያ ቤት ሲአይኤ አንድ ሚስጥራዊ ፕሮጀክት ተግባራዊ ማድረግ ጀምሮ ነበር። ይህ ፕሮጀክት በወቅቱ በሶሪያ ስልጣን ላይ የነበሩትን የበሽር አልአሳድ መንግስትን መጣል የሚያስችለውን የመሳሪያ ድጋፍና ወታደራዊ ስልጠናዎችን ለአማጺዎች የሚያደርግበት ማዕቀፍ ነበር። ስያሜውም ቲምበር ሳይካሞር ይሰኛል። በቲምበር ሳይካሞር ፕሮጀክት በከፍተኛ ሁኔታ ከአሜሪካ በተለያዩ ሀገራት በኩል በገፍ የጦር መሳሪያ ወደ ሶሪያ ምድር እንዲገባ ማድረግና የመሳሪያ ጥቁር ገበያን ማሳደግ የሚል ነበር። ይህን ፕሮጀክት ሲአይኤ በሚስጥር የሚመራው ቢሆንም ሳውዲ አረቢያን ጨምሮ የበርካታ ሀገራት መሪዎችና የደህንነት ተቋማት ተሳትፎበት ነበር። ይሁን እንጂ የታሰበውን የበሽር አልአሳድ መንግስትን ከማስወገድ ይልቅ የመካከለኛውን ምስራቅ ፖለቲካ ከድጡ ወደ ማጡ ከማድረግ ባለፈ አይኤስን ጨምሮ በርካታ ታጣቂ ቡድኖች እንዲፈለፈሉና በገፍ የመሳሪያ አቅርቦት እንዲያገኙ ሲያደርጓቸው መቆየቱ ይነገራል። ታዲያ የቲምበር ሳይካሞር ፕሮጀክት የታለመለትን ዓላማ ከመምታት ይልቅ ሌላ መዘዝና ቀውስ ይዞ መምጣቱን የተረዳው ሲአይኤ በወቅቱ ከኦባማ ስልጣን ለተረከቡት ዶናልድ ትራምፕ ሪፖርት ባደረገበት ወቅት ፕሮጀክቱ በአስቸኳይ እንዲቋረጥ ተደርጎ ነበር። ሲአይኤ በተዘዋዋሪ የመሳሪያ አቅርቦት አድርጎ ለአይኤስ መነሳት ምክንያት የሆነው ጉዳይ ዛሬም በሶሪያ መንግስት ለውጥ መምጣቱን ተከትሎ ለቡድኑ ዳግም ማንሰራራትና ዳግም ስጋት ይሆናል የሚለው ጉዳይ አሁን ላይ ዳግም ወደ መድረክ የመጣ ጉዳይ ሆኗል። ይህ ጉዳይ የመጪው የትራምፕ አስተዳደር ዘመን መፍትሄ ያገኛል ወይስ ስጋት ሆኖ ይቀጥላል የሚለውን ጊዜ መልስ ይሰጣል።